ለ9 ዓመት በትዳር ውስጥ ቆይቻለሁ ይለናል ባለ ታሪካችን። ለ9 ዓመት በትዳር በቆየሁባቸው ዘመን ውስጥ ብዙ ነገሮችን ተምሬያለሁ። ቀጣይ የምጠቅሳቸውን ነጥቦች አንዲት ሴት አንተን ወይንም አንድ ወንድን እንድትወድ፣ እንድታከብርህ እና ከአንተ ውጪ ሌላ ወንድ እንዳታይና አይኖቿም እንዳያማትር ያደርጋል ብልህ ማጋነን አይሆንብኝም። እስኪ እነዚህን ወሳኝ ነጥቦች እንመልከት። በፍቅር ግንኙነት ጊዜ ሴቶች ልክ የጅብ መንጋ አይነት ባህሪ አላቸው። ማለትም ብዙ ግራ የሚያጋቡና ሊያበሳጩህ የሚችሉ ብዙ ፍላጎቶቿን እንድታሟላላት ትጨቀጭቅሃለች። መጨቅጨቅ ብቻ ሳይሆን ፍላጎቶቿን ማሟላት እንዳለብህ ሕግ ታወጣለች። እሺ ብለህ ብታሟላላት በምድር ላይ እንደሷ ደስተኛ ሴት እንደማይኖር ደጋግማ ትነግርሃለች። በተቃራኒው አይ ይሄ አስፈላጊ አይደለም፣ በዘመኑ ቋንቋ ወፍ የለም የምንለውን ስትላት ታለቅሳለች። አንተ ፍቅሯን ጨካኝና አረመኔ እንደሆንክ ትቆጥርሃለች። እሷ ለአንተ እንዳልተፈጠረች እና ጥላህ እንደምትሄድ አይኗንም እንደማታይ እየነገረች ታስፈራራሃለች። ወንድሜ እዚህ ጋር አንድ እውነት አስረግጬ ልንገርህ። ያፈቀርካት ሴት የፈለገችውን አይነት ዘዴ ተጠቅማ ደስ ያላትን አድርግልኝ፣ እንዲህም ሁንልኝ፣ ይህንንም አድርግልኝ ትበል እንጂ ምንም ጠቃሚ አይደለም ብለህ ያሰብክበትንና ያመንክበትን ነገር እንዳታሟላላት። እርሷ በራሷ ምን እያደረገች እንደሆነ ባታውቅም አቋም የሌለህ ወንድ መሆን አለመሆንህን ልትፈትን ስለምትችል ነው። የጠየቀችውን ነገር በቅጽበት የምታደርግላት ከሆነ ባይታወቃትም በስሱ እየናቀችህና ማመን እስከሚያቅትህ ድረስ ትዕዛዝ ማዘዟን ከመቼውም ጊዜ በላይ እየጨመረች ትሄዳለች። ነገር ግን እነዚህን አላስፈላጊ ፍላጎቶቿን እንደማይጠቅሟት ነግረሃት ሁሌም ከሐሳብህ ንቅንቅ ካላልክላት ለጊዜ ልትጠላህና ልትናደድብህ ትችላለች። ሳምንትና ወራት ሲያልፍ ከመቼውም ጊዜ በላይ በፍቅርህ ተማርካ ዘላለም ታፈቅርሃለች። ብዙ ሴቶች ወንዶች የተሰሩበትን ባህሪ ለማወቅና እውነተኛ ወንድ መሆንና አለመሆንህን ለመፈተን የማትፈነቅለው ድንጋይ የለም። በፈተናው ከወደክ ተበላህ ማለት ነው። ወይ ጥላህ ትሄዳለች ወይ ደግሞ አብራችሁ እስካላችሁ ድረስ እንደናቀችህ ትኖራለች ማለት ነው። ስለዚህ ባህሪህን አሳምር። ፍቅረኛ ወይም ሚስትህ በሰውነት ጥንካሬ ከአንተ ዝቅ ያለች ትሆናለች። በሌላ ወንዶች በቀላሉ ልትጠቃና ትንኮሳ ሊደርስባት ይችላል። ስለዚህ አንተ ሁል ጊዜ ከለላና ድጋፍ ልትሆናት ይገባል። ሆነህም ማሳየት አለብህ። እንደውም ብዙ ሴቶች በስፖርት የዳበረና የተስተካከለ ሰውነት ስለሚወዱ ቦርጭህን አጥፋ። አላስፈላጊ የሆኑ የሰውነት ስጋህንም በስፖርት መቀነስ አለብህ። እንደውም ብትችል እሷንም አንዳንዴ ቀለል ያሉ ስፖርቶችን ብታስጀምራት ያቺ ሴት ለዘላለም ከልቧ አታውጣህም። ልቧ ላይ ታትመህ ትኖራለህ። ወሲብን በተመለከተ ተጨማሪ ሐሳብ ማለትም አንተ እንዳለህ የወሲብ ፍላጎትና አቅም እርሷ ለምን የላትም ብለህ ቡራ ከረዩ አትበል። ምክንያቱም የሴቶቹ የወሲብ ስሜት ውስብስብና ምልክቶች የተሞላበት ነው። ይህ ማለት ምልክት በሚያሳዩህ ወቅት ልትባንንና እንዳመጣጡ አስፈላጊውን ምላሽ ልትሰጥ ይገባል። በሌላ አባባል ደግሞ ነገሩን አረጋግተህና አብላልተህ በደንብ ማስተናገድ አለብህ ማለት ነው። ይህን ልዩ ፍላጎታቸውንና ሀሳባቸውን ለመርታት ጊዜ ስትሰጣቸውና በወቅቱ መልካም መልስህን ብታሳያቸው ልዩ በሆነ መንገድ ተስማሚ ሰው እንዳገኙና ከሌሎች ወንድ በቀላሉ ሊያገኙት እንደማይችሉ ይረዳሉ ማለት ነው። ከዛ በኋላስ አንተ የሷ ውድ ሰው ነህ። አንተ የሷ ውድ ስጦታ ነህ። አንተ የሷ ሁሉ ነገሯ እንደሆንክ አረጋግጣ በየሄደችበት ታወራለች። በየሄደችበት ስምህን እያነሳች በፍቅር በደስታ ትሞላለች። በፍቅር ግንኙነት ጊዜ ሴቶች አንተን ማጨናነቅ ግንኙነታችሁ እንዲሻሻል ይረዳዋል ብለው ያምናሉ። አንተን እንድታስጨንቅህና አዛ እንድታደርግልህ አትፍቀድላት። ይልቁንም ረጋ ብለህ እያደረገች ያለችው ነገር ስህተት እንደሆነ አስረዳት። ውሳኔም ስትወስን አስፈላጊ ነው ብለህ ያመንክበትን ነገር ብቻ መወሰን እንጂ እሷ ስለጨቀጨቀችህና ስለረበሸችህ ምንም አይነት ነገር እንዳታደርግላት። ይህን የሴቶች ባህሪ በማሸነፍ እሷ የምትፈልገውን በቀጥታ እንድትነግርህ ማስተማር አለብህ። ቀስ በቀስ ካስረዳሃትና ካስተማርካት በኋላ ቢዘገይም አንተ ፍቅረኛዋን ወይንም አንተ ባሏን ማመስገኗ አይቀርም። በመጽሐፍ ቅዱስም ኤፌሶን 5:25 እንደሚለው ባሎች ሚስቶቻቸውን ሊወዱና ለእርሷ መስዋዕት ሊከፍሉ ይገባል ይላል። ወንዶች መሪዎች ሊሆኑ እንዲሁም ለፍቅር ግንኙነትና ለቤተሰብ ጉዳይ ኃላፊነት ሊሸከሙ እንደሚገባ ራስን መስዋዕት እስከ ማድረግ ሊደርስ የሚችል ውሳኔ እንዲኖራቸው ይጠበቃል። ፍትሐዊ ላይሆን ይችላል፣ ግን ሕይወት በእንደዚህ አይነት መንገድ ልትመራ የግድ ይላታል። ነገሮች በእንደዚህ አይነት መንገድ እንደሚሄዱ ቶሎ ከተገነዘብ ደስተኛና ጠንካራ ቤተሰብ ትመሰርታለህ። ለምትወዳት ሚስትህ ብለህ ራስህን መስዋዕት አድርግ። ከዛማ ዋጋ ያለህና ሰዎች ሊከተሉህ የሚገባ ጠንካራ ማንነት እንዳለህ ሁሉም ያውቃል። ሚስትህም ብትሆን ባንተ ደስተኛና እስከ መጨረሻው ቀጣይ የሆነ የፍቅር ህይወት እንዲኖራችሁ የበኩሏን መወጣት ትጀምራለች። ያው እንግዲህ ባለታሪካችን በጣም ቆንጆ መልእክት ነው ያስነበበኝና በጣም ነው የማመሰግነው በዚሁ አጋጣሚ ማለት ነው። ሁላችሁም እንግዲህ መልካም ትዳር እንዲገጥማችሁ እመኛለሁኝ። ወንዶች ባህሪያችንን እናስተካክለን፣ ሴቶችም ደግሞ ከመጠን በላይ ሳታበዙት ማለት ነው አንዳንድ መልካም የሆኑ ነገሮችን በመመካከር መጥፎ ባህሪያችንን ሁላችንም በማስወገድ ጥሩ ትዳርን ጥሩ ፍቅርን እንድናሳልፍ እመኛለሁ ማለት ነው። ለቤት አዲስ የሆናችሁ እንግዲህ subscribe ምልክቷን በመጫን ደውል ምልክቷን በመንካት አዳዲስ የምለቃቸው ስራዎቼን notification እንዲደርሳችሁ ማድረግ ትችላላችሁ። እንግዲህ ሀሳባችሁን ሁላችሁም በ comment አስቀምጡልኝ። በጣም አመሰግናለሁ።